ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የገበያ ሚዲያ ተከታታዮቻችን፣ ይህ በሮሃ ፎሬክስ ቢሮ ስፖንሰርነት ወደ እናንተ የሚደርሰው ዕለታዊ የምዕራፍ አንድ የቢዝነስ ዜናችን ነው። በቢዝነስ ዜና እወጃችን ላይ የሮሃ ፎሬክስ ቢሮ የዕለቱን ምንዛሬ ዋጋን አካተን እንድትከታተሉ እየጋበዝን ለዕለቱ ወደያዝንላችሁ ዜናችን እናልፋለን። በቅድሚያም አርዕስቶችን እናስቀድም። የቡና ዋጋ ከባለፈው አንድ ወር በእጥፍ መጨመሩ ተገለጸ። ይህ የሀገር ውስጥ የቡና ንረት በምን ምክንያት ሊጨምር ቻለ? ከባለፈው ወር ጋር ሲነጻጸር ልዩነቱ በምን ያክል ነው? በዝርዝር መረጃችን የምናስቃኛችሁ ዜናችን ነው። በክልሉ ከባንኮች አንድ ሰው በቀን ከ500 ብር በላይ ማውጣት አይችልም ተባለ። እንደ ማሳያም 90 ሺህ ብር በ100 ሺህ ብር እየተገዛ መሆኑ እየተገለጸ ይገኛል። ይህ እንዴት ሊሆን ቻለ? በዝርዝር ከምንመለከታቸው መረጃዎች መካከል ይገኝበታል። ልማት ባንክ ባለፉት 6 ወራት ከ11 ቢሊዮን ብር በላይ የሚሆን ብድር ተመላሽ እንደተደረገለት አስታወቀም። እነዚህና ሌሎች የቢዝነስ መረጃዎችን ወደ እናንተ እናደርሳለን። ትኩስና ታማኝ የቢዝነስ መረጃዎችን ለማግኘት ታዲያ የገበያ ሚዲያን መወዳጀታችሁን እንዳትረሱ። በዝርዝር ወደምንመለከተው መረጃ አለፍን።
ካፓዶሺያ ሪል ስቴት በመሃል ሜክሲኮ ልደታ ላይ ዘመናዊ አፓርትመንት ቤቶችን ጥንቅቅ አድርገን ማስረከባችን ይታወሳል። አሁን ደግሞ ፒያሳ ቴዎድሮስ አደባባይ ሞናርክ ሆቴል ፊት ለፊት እንዲሁም በወዳጅነት ፓርክ site ኣችን ላይ ቅንጡ አፓርትመንት ቤቶችን ይዘን ብቅ ብለናል። ፒያሳ site ላይ 10% ለሚከፍሉ በካሬ 90 ሺህ ብር ሲሆን 50% ለሚከፍሉ ደግሞ በ75 ሺህ ብር ብቻ። ታዲያ ሁሉም site ኦቻችን የከርሰ ምድር ውሃ፣ አውቶማቲክ ጀነሬተር፣ ሰፊ terrace፣ ሊፍቶች፣ garbage shooter እንዲሁም ሰፊ በረንዳ ያላቸው ሲሆኑ በ floor 3ና 4 ቤቶች ብቻ። ለበለጠ መረጃ በ0931 28 33 28 ይደውሉ። ካፓዶሺያ ሪል ስቴት።
ዲጂታል የትራፊክ አደጋ መረጃ መሰብሰቢያ ስርዓት ተግባራዊ ሊደረግ መሆኑ ተገለጸም። የመንገድ ደህንነትና መድን ፈንድ አገልግሎት ከፌዴራል ፖሊስ ጋር ያለሙትን ዲጂታል የመንገድ ትራፊክ አደጋ መረጃ መመዝገቢያ ስርዓት የሙከራ ትግበራ ተጠናቆ በሀገር አቀፍ ደረጃ ሊተገበር መሆኑ ተገልጿል። ይህንን አስመልክቶ የአገልግሎቱ የተቋም ሪፎርም ስራ አስፈጻሚና የትራፊክ መቆጣጠር ማዕከል ኃላፊ አቶ ባዩ ሙልጌታ የመረጃ ስርዓቱ ቀልጣፋ፣ ውጤታማና ታማኝነት ያለው የትራፊክ አደጋ መረጃ ለመሰብሰብ ታሳቢ በማድረግ የተጀመረ ነው ብለዋል። ይህም የዓለም ጤና ድርጅትን ጨምሮ በዓለም አቀፍ ተቋማት የትራፊክ አደጋ መረጃዎች ላይ ይነሱ የነበሩ ቅሬታዎችንም እንደሚቀርፍ ተገልጿል። አቶ ባዩ አክለውም ትራፊክ አደጋው የት ደረሰ፣ በምን ምክንያት ማን አደረሰው፣ ምን ያህል ሰው ጉዳት ደረሰበትና ሌሎች መሰል የትራፊክ አደጋ መረጃዎችን በዲጂታል መልኩ ለመመዝገብ ያግዛል ነው የተባለው። በዚህም ተጎጂ አካላት ከካሳ ክፍያ፣ ከሕክምና ጋር በተያያዘ መረጃ ለማግኘት ያለውን መጉላላት በመቅረፍ በቀላሉ እስከ ፍርድ ቤት ላሉ ጉዳዮች ጭምር ትክክለኛ መረጃ ለማግኘት የሚያስችል መሆኑ ተገልጿል። አሁን ላይ የመረጃ ስርዓቱ ከኢንፎርሜሽን መረብ ደህንነት አስተዳደር ወደ ስራ እንድንገባ የሚያስችል እውቅና ማግኘቱን ገልጸው የሙከራ ትግበራውም ተጠናቋል ብለዋል። እንዲሁም ሲስተሙ ሙሉ ለሙሉ ወደ ስራ ሲገባ በቅርቡ ለማህበረሰቡ የማሳወቅ ስራ እንደሚሰራም አክለዋል። ኃላፊው የሙከራ ትግበራው በአዲስ አበባ ተደጋጋሚ የትራፊክ አደጋ በሚደርስባቸው ሶስት ክፍለ ከተሞች ማለትም በቦሌ፣ በአቃቂ ቃሊቲና የካ ክፍለ ከተማ እንዲሁም በድሬዳዋ፣ ባህር ዳር፣ ጅማን ጨምሮ በ offline እንደሚሰራ መሞከሩም ከመንገድ ደህንነትና መድን ፈንድ አገልግሎት የተገኘው መረጃ ያመላክታል። የቡና ዋጋ ከባለፈው አንድ ወር በእጥፍ መጨመሩ ተገለጸም። ከኢትዮጵያ ምርት ገበያ ለሀገር ውስጥ ገበያ ፍጆታ የሚውለው ቡና ላይ ባለፈው አንድ ወር ብቻ አንድ ኩንታል ወይም ፈረሱላ ላይ እስከ 6,000 ብር የሚደርስ ጭማሪ መታየቱን የዋዜማ መረጃ አመላክቷል። በሀገር ውስጥ ገበያ ፍጆታ በሚቀርበው ቡና ላይ የሚስተዋለው የቡና ጭማሪው ከዚህ በፊት ታይቶ የማይታወቅ ነውም ተብሏል። ዘገባው ከጥር ወር አጋማሽ ጀምሮ ለኢትዮጵያ ምርት ገበያ የነበረ የአንድ ፈረሱላ ወይም 17 ኪሎ ግራም የታጠበ ቡና 6000 ብር ይሸጥ የነበረ ሲሆን፣ ከዚህ ጋር ተመሳሳይ የሆነ የታጠበ ቡና በቀናት ልዩነት እስከ 12,000 ብር እየተሸጠ መሆኑን ከምርት ገበያውና ከገዢ ነጋዴዎች ማረጋገጡን ጠቅሷል። ባለፉት 3ና 4 ቀናት 17 ኪሎ ግራም ታጥቦ ለሀገር ውስጥ ምርት ገበያ ፍጆታ በሚቀርበው ቡና በአማካኝ ከ9600 እስከ 10,000 ብር እየሸጠ መሆኑን በምርት ገበያው በማህበራዊ ድረገጽ ላይ ያለው መረጃ ቢያሳይም፣ በድረገጹ የተቀመጡ ዋጋዎች አማካኝ ሲሆኑ በሀገር ውስጥ ገበያ ፍጆታ በሚቀርበው የቡና ዋጋ ግን 12,000 ብር ድረስ እየተሸጠ መሆኑ ተገልጿል። ይህ ከፍተኛ የዋጋ ጭማሪም ከወዲሁ ከሀገር ውስጥ የችርቻሮ ቡና ዋጋ ላይ ተጽዕኖ እየተስተዋለ ነው ተብሏል። በዚህም በአንጻሩ የተሻለ ጥራት ያለው የተሻለ የሀገር ውስጥ 1 ኪሎ ቡና ይሸጥበት ከነበረው ከ700 እስከ 800 ብር ጭማሪን በማድረግ እንደየጥራቱ ከ1000 እስከ 1100 ብር እየተሸጠ መሆኑን ዘገባው አክሏል። ለዚህም ከፍተኛ የቡና ጭማሪ እንደ ምክንያትነት እየተነሳ ያለው ከአርሶ አደሮች ቡናን የሚረከቡት በተለምዶ ሰብሳቢዎች ከሚባሉ የቡና ነጋዴዎች ጀምሮ ጭማሪው መታየቱ የተገለጸ ሲሆን፣ እነዚህ ነጋዴዎችም ከገበሬው ከተረከቡት ቡና ለውጭ ገበያ ከሚቀርበው ቡና በመቀነስ ቀሪውን ለሀገር ውስጥ ገበያ የሚያቀርቡት ነው ተብሏል። በመሆኑም የቡና ዋጋው በዚህ መልኩ እየናረ ቢሄድም የቡና አምራች አርሶ አደር ገበሬዎች ግን በገበያው ሰንሰለት ምክንያት የልፋታቸውን ያክል እያገኙ አይደለም ነው የተባለው። በአዲስ አበባ የሚገኙ ኢንዱስትሪዎች የሚለቁት ፈሳሽ ቆሻሻ ከ5000 ሰዎች ቢያንስ 467ቱ ሕይወታቸው እንዲያልፍ ምክንያት እንደሚሆን ተገለጸ። በአዲስ አበባና አካባቢዋ የሚገኙ ኢንዱስትሪዎች ከሚለቁት ፈሳሽ ውስጥ 90% የሚሆነው ተገቢው የሕክምናና ማጣራት ሂደት ሳይደረግበት ወደ ወንዞች እንደሚለቀቅ የከተማዋ የአካባቢ ጥበቃ ባለስልጣን ሰነድ ያሳያል ተብሏል። የኢንዱስትሪዎች ፈሳሽ ቆሻሻ እስከ ታችኛው የተፋሰስ አካባቢዎች ድረስ ከፍተኛ ብክለት እያስከተለና ሰዎችንና እንስሳትን ለጤና ችግሮች እየዳረገ እንደሚገኝ ሰነዱ እንደሚያመለክት የሸገር ዘገባ ጠቅሷል። ኢንዱስትሪዎች አጣርተናል ብለው የሚለቋቸው ፈሳሾችም ቢሆኑ በዓለም አቀፉ የጤና ድርጅት መስፈርት መሰረት እንዳልተጣሩ የሚቆጠሩና የተለያዩ ባክቴሪያዎችን የያዙና በተለይ ደግሞ ለግብርና ስራ መዋል የሌለባቸው እንደሆኑ ሰነዱ ያመላክታል ተብሏል። በከተማዋና በዙሪያዋ የሚገኙ 76 ወንዞች፣ መኖሪያዎች፣ ኢንዱስትሪዎችና ሆስፒታሎች በሚለቋቸው ፈሳሽ ቆሻሻዎች በተለያዩ ኬሚካሎችና ባክቴሪያዎች የተበከሉ እንደሆኑ መገንዘቡም ዘገባው አመላክቷል። ባክቴሪያዎቹ ሰዎችን ለአተት፣ ጃርዲያና ኮሌራ እንዲሁም ለካንሰርና ኩላሊት በሽታዎች እንደሚያጋልጡና በከተማዋ ከ5000 በላይ ሰዎች በተቅማጥ እንዲያዙ እንዲሁም ቢያንስ 467ቱ ሕይወታቸው እንዲያልፍ ምክንያት እንደሆነም ተገልጿል። ልማት ባንክ ባለፉት 6 ወራት ከ11 ቢሊዮን ብር በላይ የሚሆን ብድር ተመላሽ እንደተደረገለት አስታወቀም። በዚህም ባንኩ በግማሽ ዓመቱ ከ7.4 ቢሊዮን ብር በላይ ገቢ ማግኘቱን ያስታወቀ ሲሆን፣ ይህም የብድር ማስመለስ እቅዱ ከታሰበው አልፎ 109.7% ማሳካት መቻሉን ነው ያመላከተው። ገቢው ከባለፈው በጀት ዓመት ተመሳሳይ ወቅት ጋር ሲነጻጸር የ24.7% ብልጫ እንዳለው አስታውቋል። የኢትዮጵያ ኢንቨስትመንት ሆልዲንግ የባንኩን የግማሽ ዓመት አፈጻጸምም ገምግሟል። በግምገማውም ልማት ባንክ በ2017 በጀት ዓመት የመጀመሪያ 6 ወራት ከ7.4 ቢሊዮን ብር በላይ ገቢ ማግኘቱን ማረጋገጡን ያስታወቀ ሲሆን፣ ባንኩ ካገኘው ትርፍ ባሻገር የሀገሪቱን ልማት የበለጠ መደገፍ የሚያስችል አቅም መፍጠር መቻሉን ገልጿል። ይህም ከባለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር የ71.2% ብልጫ እንዳለው ከኢትዮጵያ ኢንቨስትመንት ሆልዲንግስ የተገኘው መረጃ አመላክቷል። ድርጅቱ የልማት ባንክን የውጭ ምንዛሬ የማመንጨት አቅምን በማሳደግ፣ ፈንድ በማሰባሰብ፣ የተበላሸ ብድር መቀነስና ትርፋማነት ማሳደግ ላይ ያሳየው ለውጥና የወሰዳቸውን ስትራቴጂካዊ እርምጃዎች በአዎንታዊነት የሚታይ ነው ማለቱን የገበያ ሚዲያ ምንጮች ጠቁመዋል። በአሁኑ ወቅትም የባንኩ አጠቃላይ ካፒታል 38 ቢሊዮን ብር መድረሱ የተገለጸ ሲሆን፣ ኢትዮጵያ ንግድ ባንክ ቀጥሎ ሁለተኛ ደረጃ ላይ ያለ መሆኑንና የባንኩ የመጀመሪያ የተመዘገበ ካፒታል 10 ቢሊዮን ዶላር የተከፈለ ካፒታልና ሊጣራ የሚችል 40 ቢሊዮን ዶላር ካፒታልን ያቀፈ መሆኑን መረጃዎች አመላክተዋል። በክልሉ ከባንኮች አንድ ሰው በቀን ከ500 ብር በላይ ማውጣት አይችልም ተባለ። በቤንሻንጉል ጉሙዝ ክልል የኮንትሮባንድ ንግድ በመስፋፋቱና የጥሬ ገንዘብ እጥረት በማጋጠሙ እጃቸው ላይ ገንዘብ ያላቸው አትርፈው መሸጥ ጀምረዋል ተብሏል። በክልሉ ከባንኩ አንድ ሰው በቀን ከ500 ብር በላይ ማውጣት የማይችል ሲሆን እንደ ማሳያም ደግሞ 90 ሺህ ብርን በ100 ሺህ ብር እየተሸጠ መሆኑን የተነገረው። በቤንሻንጉል ጉሙዝ የጥሬ ገንዘብ እጥረት በባንኮች መፈጠሩንና የኮንትሮባንድ ንግድ መስፋፋቱን እንዲሁም በምርጫ አካባቢው በመተከል ዞን በመገኘት ባደረግነው ህዝባዊ ውይይት ለማስተዋል ችለናል ያሉት የህዝብ እንደራሴዎች ምክር ቤት አባልና የባሮ ዲሞክራሲያዊ ፓርቲ የፖለቲካ ዘርፍ ኃላፊ መብራቱ አለሙ መሆናቸውን የሸገር ዘገባ አመላክቷል። የኑሮ ውድነቱን በቤንሻንጉል ጉሙዝ ተባብሷል የሚሉት የህዝብ እንደራሴው ይህንን በህዝባዊ ውይይታችን ለመመልከት ችለናል ማለታቸውም ተነግሯል። የአውሮፓ ህብረት በሩሲያ ነዳጅ ላይ ማዕቀብ የጣለ ቢሆንም በርካታ ሀገራት አሁንም በእጅ አዙር ከሞስኮ ነዳጅ እየገዙ መሆናቸው ተገልጿል። ህብረቱ ከ2027 በኋላ የሩሲያን ነዳጅ መግዛት አቁሜያለሁ የሚል ጊዜ ገደብ አስቀምጦ የነበረ ቢሆንም አብዛኞቹ የህብረቱ አባል ሀገራት ግን አሁንም ድረስ በድብቅ የሩሲያን ነዳጅ ገዝተው እየተጠቀሙ መሆናቸውን ዘገባዎች አመላክተዋል። ከ3 ዓመት በፊት ሩሲያ ለ2 ሳምንታት የሚቆይ ልዩ ዘመቻ በሚል ወታደሮቿን ወደ ዩክሬን መላኳን ተከትሎ ነበር በአውሮፓ ጦርነት የተቀሰቀሰው። ሶስተኛ ዓመቱን በቅርብ የሚደፍነው ይህ ጦርነት እንዲቆም የኔቶ አባል ሀገራት በሩሲያ ላይ ከ20 ሺህ በላይ ማዕቀቦችን ጥለው ነበር። ከነዚህ ማዕቀቦች መካከልም ሩሲያ ነዳጇን እንድትሸጥ ከዓለም ገበያ ማገድ የሚለው አንዱ ሲሆን የአውሮፓ ህብረት የነዳጅ ፍላጎትን 40% ከሩሲያ ሲገዛም ነበር። በጦርነቱ ምክንያት ከ2027 ጀምሮ ደግሞ ሙሉ ለሙሉ የሩሲያን ነዳጅ ላለመግዛት እቅድ አስቀምጦ የነበረ ሲሆን ህብረቱ ይህንን እቅዱን ማራዘሙን ሮይተርስ ዘግቧል። ይሁንና ህብረቱ ከሩሲያ የሚገዛውን ነዳጅ ሙሉ ለሙሉ ለማቆም የወሰነበትን ጊዜ ለምን ያህል ጊዜ እንዳራዘመ ግን ከመጥቀስ ተቆጥቧል ተብሏል። የአውሮፓ ሀገራት የሩሲያን ነዳጅ በቀጥታ ለመግዛት ባለመቻላቸው ምክንያት የነዳጅ ዋጋ እንዲጨምር ምክንያትም ሆኗል የተባለው። ይህንንም ተከትሎ አሁን ድረስ በርካታ የህብረቱ አባል ሀገራት ከሩሲያ ነዳጅ በመግዛት ላይ ሲሆኑ ራሷ ዩክሬን ሳትቀር ለዓመታት የሩሲያን ነዳጅ በመግዛቷ እንዲያልፍ ፈቅዳ ቆይታለች ተብሏል። ሩሲያ በአውሮፓ ሀገራት ማዕቀብ ቢጣልባትም ቻይና፣ ህንድ፣ ሰሜን ኮሪያና ሌሎች የገበያ አማራጮችን በመጠቀም ላይ ትገኛለች ነው የተባለው። በተለይም በቱርክና አዘርባጃን በኩል የሩሲያ ነዳጅ በአውሮፓ ወደቦች ላይ እየተሸጠ እንደሚገኝም ተገልጿል። የሩሲያ ነዳጅ ከመካከለኛውና አሜሪካ ከሚመረቱ የነዳጅ ምርቶች ጋር ሲነጻጸር በዋጋ ዝቅተኛ መሆኑ ለአውሮፓ ሀገራት ፈተና መሆኑ ነው የተነገረው። ሩሲያ በዩክሬን ላይ ወረራ ከጀመረችበት ጊዜ አንስቶ የአውሮፓ ህብረት ከሩሲያ ጋር ያለው የንግድ ልውውጥ በእጅጉ ተጎድቷል ተብሏል። የአውሮፓ ህብረት በተለያዩ ምርቶች ላይ የተለያዩ የማስመጣትና የመላክ ገደቦችን የጣለ ሲሆን በማዕቀቡም እንደ አውሮፓውያኑ አቆጣጠር በ2022 እና በ2024 መካከል ብቻ ወደ ሩሲያ የሚላከው የኤክስፖርት መጠን የ62% ቅናሽ ሲያሳይ፣ በአንጻሩ ደግሞ ከሩሲያ ወደ ህብረቱ አባል ሀገራት የሚገቡ ምርቶች የ85% ቅናሽ ማሳየታቸውን መረጃዎች አመላክተዋል። በውጤቱም የአውሮፓ ህብረት ከሩሲያ ጋር ያለው የንግድ ጉድለት 2.1 ቢሊዮን ዩሮ የደረሰ ሲሆን ይህም እንደ አውሮፓውያኑ አቆጣጠር በ2022 ከተመዘገበው የ46 ቢሊዮን ዩሮ ጉድለት ከፍተኛ ነው ተብሏል።
ቀጥለናል ውድ ተከታታዮቻችን። በመጨረሻም የሮሃ ፎሬክስ ቢሮን የዕለቱ የውጭ ምንዛሬ ወደ እናንተ እናደርሳለን። አንድ የአሜሪካ ዶላር 142 ብር እየተገዛ 144 ብር ከ84 ሳንቲም እየተሸጠ ነው። እንዲሁም ፓውንድ ስተርሊንግ ደግሞ 171 ብር መግዣው ሲሆን 174 ብር ከ42 ሳንቲም ደግሞ መሸጫው ነው። ዩሮ 144 ብር እየተገዛ 146 ብር ከ88 ሳንቲም ደግሞ መሸጫው ሆኗል። ስዊስ ፍራንክ 147 ብር እየተገዛ 149 ብር ከ94 ሳንቲም እየተሸጠ ይገኛል። እንዲሁም የተባበሩት አረብ እምሬት ድራም ደግሞ 38 ብር መግዣው ሲሆን መሸጫው ደግሞ 38 ብር ከ76 ሳንቲም ሆኗል። እንዲሁ የሳውዲ ሪያል 37 ብር እየተገዛ 37 ብር ከ74 ሳንቲም እየተሸጠ ነው። የቻይና ዩዋን ደግሞ 18 ብር እየተገዛ 18 ብር ከ36 ሳንቲም እየተሸጠ መሆኑን የሮሃ ፎሬክስ ቢሮ የዕለቱ የውጭ ምንዛሬ ተመን መረጃ ያመላክታል። የተወደዳችሁና የተከበራችሁ ተከታታዮቻችን፣ ለምዕራፍ አንድ ያዝንላችሁ የቢዝነስ መረጃዎቻችን እነዚህን ይመስሉ ነበር። አዳዲስና ትኩስ የቢዝነስ መረጃዎችን ለማግኘት የገበያ ሚዲያን እንድትወዳጁ የሁልጊዜ ግብዣችን ነው። መልካም ጊዜም።
ካፓዶሺያ ሪል ስቴት በመሃል ሜክሲኮ ልደታ ላይ ዘመናዊ አፓርትመንት ቤቶችን ጥንቅቅ አድርገን ማስረከባችን ይታወሳል። አሁን ደግሞ ፒያሳ ቴዎድሮስ አደባባይ ሞናርክ ሆቴል ፊት ለፊት እንዲሁም በወዳጅነት ፓርክ site ኣችን ላይ ቅንጡ አፓርትመንት ቤቶችን ይዘን ብቅ ብለናል። ፒያሳ site ላይ 10% ለሚከፍሉ በካሬ 90 ሺህ ብር ሲሆን 50% ለሚከፍሉ ደግሞ በ75 ሺህ ብር ብቻ። ታዲያ ሁሉም site ኦቻችን የከርሰ ምድር ውሃ፣ አውቶማቲክ ጀነሬተር፣ ሰፊ terrace፣ ሊፍቶች፣ garbage shooter እንዲሁም ሰፊ በረንዳ ያላቸው ሲሆኑ በ floor 3 እና 4 ቤቶች ብቻ። ለበለጠ መረጃ በ0931 28 33 28 ይደውሉ። ካፓዶሺያ ሪል ስቴት።